ሶደሬት።
ከመጻሕፍት ገጾች ብርቅርቅታ፣ ደራሲ ዳንኤል አስቴል፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
እንደዛ ባለው ሁኔታ ለምን ያህል ጊዜ እንደቆየች አታውቀውም። ብቻ አንድ እጅ ከኋላዋ ጸጉሯን ጎትቶ ከተንበረከከችበት እንዳስነሳት ነው የምታስታውሰው።
የምን ማልቀስ ነው? ደግሞስ በአካባቢው ለሚተላለፍ ሰው እንደዚህ ሆነሽ ሲያይሽ እኛ የበደልንሽ አይመስለውም? በይ ቶሎ ወደ ቤት ግቢ
አለቻት ኢሊን። ሂላሪ ከመኝታ ክፍሏ ገብታ በሩን ዘጋችና አልጋው ላይ ድፍት አለች። የአሌክሳንድራና ሚጋን ጠረን ሸተታት። እንደነጋ አሌክሳንድራና ሚጋን ገላቸውን አጥባቸዋለች። ከዚያም ያለባበሰቻቸው ካልጋው ላይ አስቀምጣቸው ነበረ። ሚጋንን የቀባቻት powder ሽታ፣ የአሌክሳንድራን ወርቃማ ጸጉር ያሸችበት የሻምፑ ጠረን በክፍሉ ውስጥ እንዳለ ነው። ለሂላሪ የእህቶቿ ትዝታ ካሁኑ የማትችለው ነገር ሆነባት። ትንሿም ልቧ ልትጽናና አልቻለችም። አልጋው ላይ በግንባሯ እንደተደፋችም ለሰዓታት አለቀሰች። በመጨረሻም ላይ እዚያው ባለችበት እንቅልፍ ወሰዳት። ሰውነቷም ዝሎ ነበርና ጭልጥ ባለ እንቅልፍ ውስጥ እንዳለች አንድ ነገር ታያት። እህቶቿን ይዞባት የሄደውን መኪና ታገኘውና ልትደርስበት ትሮጣለች፣ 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 ግን አትደርስበትም። መኪናው ግን አሁንም ይታያታል፣ ትከታተለዋለችም። በመጨረሻ ላይም ትደርስበታለች። እህቶቿ ግን ከውስጡ የሉም። ያን ጊዜም ረጅም የሳቅ ድምፅ ይሰማታል። የሰካራሟ የኢሊን የማያቋርጥ የሳቅ ድምፅ። ጆንስ ከሶፋ ላይ አስተኝቶ ይኮረኩራት ነበረ። እህትማማቾቹን ጨክኖ ያለያየው ስጋን ከስጋ ያቆራረጠው ፓተርሰን ሂላሪን በስልክ አግኝቶ ሊያነጋግራት ብዙ ጊዜ ሞክሮ ነበረ። ሂላሪ ግን ከሱ ጋር ለመነጋገር አንዴም ፈቃደኛ ሆና ወደ መናገሪያው አልቀረበችም። ውሎም ባደረ መጠን ፓተርሰን ስልክ መደወሉንም እስከናካቴው ተወው። ስለ አሌክሳንድራና ስለ ሚጋን ሁኔታ ግን በቅርብ ይከታተል ነበረ። ሁለቱም ሕፃናት በእንክብካቤ በመያዛቸው እንደ ድሮ የደስደስ ያላቸው ልጆች ሆነዋል። የአሌክሳንድራ የጉዲፈቻ አባትና እናት የሆኑት ጎርሃምና ማርጌሪት ሀብታሞች በመሆናቸውም እንደ ብርቅ ለሚያዩዋት አዲሷ ልጃቸው የግል መምህር ቀጥረውላት ነበረ። ዴቪድና ሬቤካም ሚጋንን ከነፍሳቸው አብልጠው ይወዷት ነበረ። የገና በዓል ሊደርስ ሲል ሂላሪን ለማየት ሄዶ ነበረ። ፓተርሰን ከመኪናው ወርዶ ወደ ቤት ሲገባ በመስኮት ያየችው ሂላሪ በጓሮ በር ወጥታ ግቢውን ለቃ ሄደች። ወደ ቤት የተመለሰችውም የፓተርሰን መኪና የቆመችበትን ስፍራ ከለቀቀች በኋላ ነበረ። ፓተርሰን ሂላሪ ሆን ብላ እንደተደበቀችው ያውቃል። ቢያገኛትም ኖሮ ልታነጋግረው ፈቃደኛ እንደማትሆን ግልጽ ነበረ። የእሱ ፍላጎት በዓይኑ አይቷት ስለ ሁኔታዋ ለመረዳት ነበረ። ግን በመደበቋ ሳያት ተመልሶ ሄደ። ስለ ሂላሪ ምንም ሳያውቅና ሳይሰማ ዓመት ያህል አለፈ። በመሃሉም የአሌክሳንድራ የጉዲፈቻ አባት የነበረው ሚስተር ጎርሃም በልብ ድካም በሽታ ሳይታሰብ ሞቶ ነበረ። ወደ ዓመቱም መጨረሻ ላይ ዴቪድና ሬቤካ የተሻለ ስራ ስላገኙ ከኒውዮርክ ለቀው ወደ ካሊፎርኒያ ሚጋንን ይዘዋት ሄዱ። የጎርሃምን ባለቤት ማርገሪትን ለመጨረሻ ጊዜ ያያት በባሏ የቀብር ስነ ስርዓት ላይ ነበረ። የሥራ ውጥረት ስለነበረበትም ሂላሪን ያስታወሳት የሚቀጥለው የገና በዓል በደረሰበት ወቅት ነው። መኪናውን ወደ ኢሊን ቤት ከሚወስደው መንገድ መጠማዘዣ ላይ አቁሞ ሂላሪን ሳታስበው ደረሰባት። ፊቷንም ሲያየው ደነገጠ። መገርጣት ብቻ ሳይሆን ከፊቷ ላይ የሚነበብ ሌላ መልእክት ነበረ። የጥላቻና ተስፋ የመቁረጥ ሁኔታ ታየውና ስጋትም ገባው። ዎከር ሕይወቱን ባጠፋበት ዕለት የነበረውን አይነት አመለካከት ነበረ በሂላሪም ገጽታ ላይ የሚነበበው። ሊያነጋግራት ሊያጽናናት ብዙ ሞከረ፣ ግን አንዳችም መልስ አልሰጠችውም። በመጨረሻም ላይ ተሰናብቷቸው ሲወጣ አንድ የተስፋ ጭላንጭል ታየው።
ያ እንደዚያ ይቀፍ የነበረው ቤት የውስጥ ይዞታ ፍጹም ተቀይሯል። የቤቱ ንጽህና፣ የዕቃዎቹ አቀማመጥ እንከን የማይወጣለት ነበረ። የኤሊንም አለባበስ ለመጀመሪያ ጊዜ እንዳየው ሳይሆን የጸዳ ነበረ። ኤሊን ራሷን መጠበቅ ጀምራለች ማለት ነው ሲል አሰበ። እንደዚያ ሳይሆን በቤቱ ውስጥ ለተደረገው ለውጥ ምክንያቷ ሂላሪ ነበረች። ልብስ የምታጥበው፣ ቤት የምትወለውለው፣ ምግብ የምታዘጋጀውና በግቢ ውስጥ የነበረውን አረም የምታርመው፣ የአበባውን ቦታ የምትኮተኩተው ሂላሪ ብትሆንም በትምህርቷም አትሰንፍም ነበረ። የሚያነጋግራት አንድም ጓደኛ የላትም፣ እንዲኖራትም አትፈልግም። የኔ የምትለው ቤት ቢኖራት ኖሮ ግን ሂላሪ ብቸኛ ባልሆነች ነበረ። መምህራን የሚሰጧትን የቤት ሥራ እስከ እኩለ ሌሊት ድረስ ስትሰራ ታመሻለች። የፈተና ውጤቷም ከፍተኛ ነበረ። ኤሌን ማንኛውንም የቤት ኃላፊነት ለሂላሪ ሰጥታለች። ቢራ መጠጣቷንም እንደቀጠለች ቢሆንም ከቅርብ ጊዜ ወዲህ ሰውነቷ እየመነመነ መሄድ ጀምሯል። በተለያዩ ሐኪሞችም ተመርምራለች። ግን የተሰጣት መድኃኒት ሁሉ አንዳችም ፋይዳ አልሰራላትም። ምናልባት አየር ብትቀይር የሚሻላት መስሏት ለባሏ ለጆንስ አጫውተዋለች። እሱም ወደ ሞቃቱ ወደ ፍሎሪዳ ግዛት ይዟት ለመሄድ ወሰነ። ሂላሪ ተከትላቸው ከመሄድ በስተቀር ሌላ አማራጭ አልነበራትም። ዕድሜዋ 18 እስከሚሞላት ድረስ ቢበድሏት ቢያንገላቷት ጥርሷን ነክሳ መቆየት ነበረባት። ከዚያ በኋላ ግን እህቶቿን መፈለግ ትጀምራለች። እንደምታገኛቸውም እርግጠኛ ነበረች። አክሲን አግኝታ እንደ ሕፃንነቷ ወርቃማ ጸጉሯን ስታበጥርላት ይታያታል። ሜጋንን እንደ አራስነቷ ከአንገቷ ለጥፋ አቅፋት በሕፃን ትንፋሿ ጉንጯን ስትሞቀው ይሰማታል። እና አንድ ቀን እህቶቿን እንደምታገኛቸው እርግጠኛ ነበረች። ኤሊን ህመሟ እየጸናባት በመሄዱ ምግብ ከለከላት። እንደ ልቧም መንቀሳቀስ እያቃታት በመሄዱ ጆንስ በፍሎሪዳ ግዛት ውስጥ ጃክሰንቪል ወደምትባል ከተማ ወሰዳት። የገናንም በዓል ያሳለፈችው ባልጋ ላይ ነበረ። ኤሊን ወደ ሞት እየተቃረበች በመሆኑ ግልጽ ቢሆንም ባሏ ጆንስ እስከዚህም ጭንቀት አልገባውም። የሚመጣው አምሽቶና በስካር ጥንቢራው ዞሮ ነው። የሚተኛውም ለብቻው ስለነበረ ባሻው ሰዓት ገብቶ ባሻው ሰዓት ይወጣ ነበረ። ኤሊን ሆስፒታል እንድትገባ ጎረቤቶቿ ቢጨቀጭቋትም አልፈለገችም። ባሏንም ሲያማክሩት ለሆስፒታል የሚከፈል ገንዘብ የለንም ሲል መልሶላቸዋል። ስለዚህ ኤሊንን የማስታመሙ ኃላፊነት በሂላሪ ላይ ተጣለ። ሂላሪም ከኤሊን መኝታ ክፍል ከወለሉ ላይ እያነጠፈች ነበር የምትተኛው። ኤሊን እንደዚያ ባልጋ ቁራኛ ተይዛ እንኳን ለሂላሪ አታዝንላትም ነበረ። ከትምህርት ቤት እንደተመለሰች አንድም ሳታርፍ ይህን ስሪ፣ ይህን እንዲህ አድርጊ እንዳለቻት ነበረ የምታመሸው። ከእንቅልፏም ቀስቅሳ የሽንት ሳህን አምጭልኝ፣ ብርድ ልብስ ደርቢልኝ፣ ትራስ አንተርሽኝ የማትላት የማታዛት ነገር አልነበረም። ወደ ፍሎሪዳ በሄዱ በዓመት በመንፈቁ ኤሊን አረፈች። በዚያን ጊዜ ሂላሪ 12 ዓመት ሆኗት ነበረ። ኤሊን በሞተችበት ዕለት ልሳኗን ዘግቷት ነበረ። አይኖቿንም ከጎኗ በማትለየው ሂላሪ አይኖች ላይ እንደሰካቻቸው ነበረች። ለመናገር የምትፈልገው ነገር እንዳለ ሂላሪ ገብቷታል። ያም ሆኖ ሂላሪ ከኤሊን አንደበት በጎ ቃላት ይወጣሉ ብላ አልገመተችም። ያው ስድብና እርግማን ብቻ ነው። ኤሊን አንዲትም ቃል ሳትተነፍስ ሞተች። ከዚያን ቀን ጀምሮ ሂላሪ በመጠኑም ቢሆን ሻል ያለ ኑሮ ለመኖር ቻለች። መላ ትኩረቷም በትምህርቷ ላይ ሆነ። በእርግጥ ሌላ ችግር ነበረባት። ጆንስ ማታ ማታ የሚመጣው እንደ ልማዱ ሰክሮ ነው። ደግሞም ሴቶች እያቀያየረ ማምጣት ጀምሮ ነበረ። ኤሊን በሞተች በማግስቱም አንድ የሰጣት ማስጠንቀቂያ አለ። በዚያ ቤት ለመቆየት እስከፈለገች ወዳጆቹን ይዞ በሚመጣበት ወቅት ከመኝታ ቤቷ ውጪ ልውስ ማለት የለባትም። በተጨማሪም ሌላ የሰጣት ትዕዛዝ ነበረ። ከኤሊን ልብሶች ውስጥ ለራሷ የሚሆነውን መርጣ አስቀርታ የተቀረውን በመሰላት ዘዴ እንድታስወግድ ነግሯታል። የኢሊን ቀሚሶችና ሱሪዎች ለሂላሪ አይሆኗትም። ከሹራቦቿ ውስጥ ግን አንዳንዶቹን ለራሷ አስቀርታ የተቀረውን በሙሉ ቤተ ክርስቲያን ወስዳ ለችግረኞች እንዲታደል ሰጠች። ቀጥላም የኤሊንን ሙታንታዎች አማረጠች። እያጠበች ልትለብሳቸው እንደምትችልም ገመተች። የኤሊን እግሮች ቀጭን ስለነበሩ ስቶኪንጎቿን ሂላሪ እንዳሉ ልታደርጋቸው ትችል ነበረ። ስለዚህም ሁሉንም ሰብስባ ወደ መኝታ ክፍሏ ወሰደች። በመልክ በመልኩም በምታስቀምጥበት ሰዓት አንደኛው የተጣጠፈ ስቶኪንግ እጇ ላይ ከበዳት። ዘቀዘቀችና ስታራግፈውም ከፊቷ አንድ ጥቅል ዱብ አለ። ያየችውን ማመን ተስኗት ለብዙ ጊዜ ፈዛ ቆየች። ነፍሷ መለስ ሲልላትም ያንን ጥቅል አነሳችው፣ ወደ አይኖቿም አስጠጋችው። የባለ 100 ብር ኖቶች ጥቅል ነበረ። ለጥቂት ጊዜ ስታስብ ቆየች። ጆንስ ለዚያ ገንዘብ መኖር አለማወቁን እርግጠኛ ሆነች። ኤሊንን ሐኪም ቤት ለማስገባት ገንዘብ የለንም ሲል የተናገረውን አስታወሰችና ያኔም የልብ ልብ ተሰማትና ኖቶቹን መቁጠር ጀመረች። 100 ባለ 100 ብር ኖቶች የያዘ ጥቅል ነበረ። በአእምሯም የገንዘቡን መጠን አሰላች። 10,000 ብር። በዚያው በስቶኪንግ መልሳ ጠቀለለችና ከልብሶቿ መካከል ሸጎጠችው። ሌሊቱንም ስለ ሚጋንና አሌክሳንድራ ስታስብ አደረች። የሚቀጥለውን አንድ ዓመት ሂላሪ በሰላም አሳለፈች። በትምህርቷም የሚስተካከላት አልነበረም። በእሷ ዕድሜ አካባቢ ያሉትን ተማሪዎች በአንድ የክፍል ደረጃ በመቅደም በ13 ዓመት ዕድሜዋ 10ኛ ክፍል ደርሳለች። የጆንስም አመል መቀያየር የጀመረው ያኔ ነው። ለወትሮ ጆንስ ከጎኑ ሴት እስካለች፣ ከፊቱ ቢራ እስከተደረደረ ሂላሪን አያስታውሳትም ነበረ። ከቅርብ ጊዜ ወዲህ ግን በሰበብ በአስባቡ ይጨቀጭቃት ጀምሯል። ምግብ የማዘጋጀት ችሎታ የለሽም ይላታል። ግን ከቤት ተመግቦ አያውቅም ነበረ። የሂላሪ ቀሚሶች ረጃጅም በመሆናቸውም ለምን እንደ ወቅቱ ፋሽን አጭር ቀሚስ አትለብሽም ሲልም ይነዘንዛታል። አንድ ቀን አፍ አውጥቶ
ጎረምሶች እንዲያሽኮረምሙሽ አትፈልጊም ማለት ነው
ሲል ጠይቋት ነበረ።
አልፈልግም። ጎረምሳ የሚባል ነገር ያስጠላኛል።
ለምን ሂሊ? ለምን?
ስሟን አቆላምጦ ጠየቃት።
ሳያቸው ደስ ስለማይሉኝ ነው።
አይኖቿን ሰበር አደረገች።
እንደ እኔስ አይነቱ ሰው ለምሳሌ እኔ ደስ አልልሽም ማለት ነው
አላት ቢራውን ወደ አፉ እያስጠጋ። ጆንስ በዚያን ጊዜ ዕድሜው 45 ዓመት ነበረ። ሂላሪ የመሰላትን መልስ መስጠት እንደማትችል ታውቀዋለች። ስለዚህ ዝም እንዳለች ወደ ምግብ ማዘጋጃው ክፍል ገባች። በስሱ የቆረጠችውን ስጋ በመጥበስ ላይ እንዳለች ጆንስ ሌላ ቢራ ከፍቶ በእጁ እንደያዘ ወደ ምግብ ማዘጋጃው ክፍል መጥቶ ከበሩ ላይ ቆመና ለጥቂት ጊዜ ዝም ብሎ ሲያያት ቆየ። ሂላሪም አስተያየቱ አላማራትም ነበረ።
ለራት ምንድን ነው ያለሽ?
አላት አይኖቹን ከላይዋ ላይ ሳይነቅል።
የስጋ ጥብስ።
በጣም ጥሩ።
ወደ እግሮቿ አየት አደረገ። የባቶቿ ቅርጽ የተዋጣለት ነበረ። ከፍ አለናም እንዝርት የመሰለውን ሽንጧንና ፍርጥም ያሉትን ጡቶቿን ተመለከተ። ከዚያም ጉንጉኑ ከወገቧ የደረሰውን ጥቁር ጸጉሯን አየ። የመልኳንም ቅርጽ ረጋ ብሎ አጠና። እንከን የማይወጣላት ውብ ልጅ ነበረች። የሐዘንና የጭንቀት ጊዜ በማሳለፏ ግን ዕድሜዋ የገፋ ይመስል ነበረ። ጆንስ ወደ ውስጥ ገብቶ ከመቀመጫዋ ላይ መታ አድርጎ ከኋላዋ ታኳት አለፈና ምግቡን አዘጋጅታ እስክትጨርስ አጠገቧ ቆመ። ሂላሪ ያን ጊዜ ፈራች። እጆቿ ይንቀጠቀጡ፣ ልቧም ትር ትር ይል ጀመረ።
ሳታስበውም ጆንስ አሁንም በጀርባዋ ታኳት ወደ ሳሎን ተመለሰ። ብዙም ሳይቆይ የውጭው በር ተከፍቶ ሲዘጋ ተሰማት። ያም ለሂላሪ ታላቅ እፎይታ ነበረ። ሂላሪ የተዘጋጀውን ምግብ ቅምስ ሳታደርገው በሳህን ላይ እንዳለ ከማቀዝቀዣው ውስጥ አኑራ መኝታ ክፍሏ ሄደች። ከገባችም በኋላ መብራቱን አጥፍታ ተኛች። ከባድ ዝናብ በመጣልም ላይ ስለነበረ ወዲያውኑ እንቅልፍ ወሰዳት። ጆንስ እኩለ ሌሊት ላይ በስካር እየተንገዳገደ ተመለሰ። ሊያደርገው ያሰበው ነገር እንዳለ ቢታወሰውም ምን እንደነበር ዘንግቶታል። ወደ መኝታ ክፍሉ ሊገባ ሲል ግን አንድ ነገር ታየው። የምግብ ማዘጋጃው ክፍል በር አልተዘጋም ነበረ። ከጥቂት ሰዓታት በፊት በዛች ክፍል ውስጥ ከሂላሪ ጋር ጎን ለጎን ቆሞ እንደነበረ አሁን ታወሰው። ቀጥታም ወደ እሷ መኝታ ቤት ሄዶ የበሩን እጀታ ዞረና ከፈተው። ወደ ውስጥም ገባ። ሂላሪ በውስጥ ልብሷ ጋደም እንዳለች ነበረ እንቅልፍ የወሰዳት። የበሩንም መከፈት አልሰማችም። የሲጋራው ጢስ ሳምባውን አፍኖት ኖሮ ጆንስ አንድ ጊዜ የሳል ድምፅ አሰማ። ሂላሪ በእንቅልፍ ልቧ ግልበጥ አለችና በጎኗ ተኛች። ውስጥ ልብሷ ወደ ላይ በመሰብሰቡ የአንደኛው እግሯ ጭን ይታያል። የዳሌዋም ቅርጽ የሚያስጎመጅ ነበረ። በዝናብ የበሰበሱት ኮትና ሸሚዙም ድምፅ ሳያሰማ አውልቆ ከወለሉ ላይ አኖረ። በሙታንቲ ብቻ እንደቆመ የሂላሪን ቅርጽ እንደገና ያጠና ጀመረ። የደሙ ግለት እየጨመረ ሄደ። ሂላሪን መመኘት ከጀመረ ዓመታት ቢያልፉም በዛሬው ቀን ግን የሱ ልትሆን ነው። ምናልባትም ከእንግዲህ ጆንስ ከሂላሪ በስተቀር ሌላ ሴት ላይፈልግ ይችላል። መግቢያም ስለሌላት ጥላው አትሄድም። እንደፈለገው የምትታዘዝለት ልጅ ትሆናለች። ከጎኗ ጋደም አለና በረጅሙ ተነፈሰ። በሲጋራና በመጠጥ የተበከለው ትንፋሹ ሂላሪን አጠናት። አንድ አይኗን ገለጥ አደረገችና ስታይ አጠገቧ የተኛ ሰው አለ። ካልጋው ላይ ተፈናጥራ ተነሳች። ጆንስ ፈጣን ነበርና የውስጥ ልብሷን ጨምድዶ ያዘው። ለማስለቀቅ ስትታገልም እንዳለ ተቀዳደደና እርቃኗን ቀረች። ምን እንደምታደርግ ግራ ገባት። ሮጣ እንዳትወጣ ጨነቃት። እጆቿን በጭንና ጭኗ መካከል ሸፍና ቆመች።
ከአሁን በፊት ልምድ ስለሌለሽ ልትፈሪ ትችያለሽ። ስለዚህ ካንሶላ ውስጥ ግቢና ተኚ።
ሂላሪ ከቆመችበት ባለመነቃነቋ ጆንስ ሊይዛት እጁን ሰደድ ሲያደርግ አመለጠችና ወጣች። እየሮጠችም ወደ ምግብ ማዘጋጃው ክፍል ገባች። ጆንስም ካልጋው ላይ ተነስቶ እየተግተረተረ ተከተላት። የጓሮውን በር ከፍታ እወጣለሁ ስትል ዘለለና ያዛት። ሂላሪም እንደ ነብር በጥፍሮቿ ፊቱን፣ እጁን፣ ሆዱን ቧጨረችው። ሆኖም ከጆንስ ጠንካራ ክንዶች ለማምለጥ አልቻለችም። እየጎተተም ወደ መኝታ ክፍሉ ሊወስዳት ሲል ዓይኗ አንድ ብልጭ በሚል ነገር ላይ አረፈ። ከመቅጽበትም አነሳችውና ከጎኗ ልጥፍ አድርጋ ያዘችው። ከዚያ በኋላ ግን ጆንስን ብዙም ሳትታገለው ወደ መኝታ ክፍሏ ሄደችለት። በሰላም የማይተዋት ከሆነ ልትገለው ቆርጣ ነበረ።
እንዳሁኑ ጥሩ ልጅ መሆን አለብሽ ሄሊ። ለምን ጊዜውም አብረን እንኖራለን። ገባሽ አይደል?
ካልጋዋ አጋድሟት ከበላይዋ ሊተኛ ሲል አንድ ሹልና ስል ብረት ሆዱን ጠቅ ሲያደርገው ተሰማውና ለማየት ጎንበስ አለ። ሂላሪ ለራት ያዘጋጀችውን ስጋ የቆረጠችበት ቢላዋ ነበረ።
ከእንግዲህ ጫፌን ብትነካኝ ሆድህን እንደምዘረግፈው እንድታውቀው።
የምትናገረው የምሯን ለመሆኑ ጆንስም ቢሆን ተረድቶታል። ወደ ኋላው ጥቂት አፈገፈገና ቆሞ ያያት ጀመረ።
ከዚህ ክፍል ውስጥ በሰላም ብትወጣ ይሻልሃል
አለችው። ቢላዋውም በሆዷ አቅጣጫ እንደያዘች እየተጠጋችው
እሺ እሺ እሺ።
እየተቻኮለ የኋሊት ሲያፈገፍግ ከወለሉ ላይ አስቀምጦት የነበረውን ልብስ አደናቀፈውና በጀርባው ተዘረጋ። እግሮቹም ወደ ሰማይ ሲነጥሩ የሂላሪን እጅ መትቶት ኖሮ ቢላዋው ከእጇ ላይ ተስፈንጥሮ ካልጋው ስር ወደቀ። ሂላሪም ቢላውን ለመፈለግ ባጎነበሰችበት ወቅት ጆንስ ዘሎ ተነሳና እላዩዋ ላይ ተከመረባት። ባለ በሌለ ጉልበቱ ጸጉሯን ጨምድዶ ጭንቅላቷን ከግድግዳው ጋር እያላተመ ደም በደም እስከምትሆን ደበደባት። ሰውነቷ መዛሉን እንዳየም ወለሉ ላይ ጥሏት ወጣ። የዚያን ቀኑ ቅጣት ብቻውን ለሂላሪ ትምህርት እንደሚሆናትና ለወደፊቱም ፍጹም ታዛዥ እንደሚያደርጋት ተሰምቶት ወደ መኝታ ክፍሉ ገባ። መድረሻ ቢሷ ሂላሪ ከእንግዲህ የሱ ናት። በዚህም ፍጹም በመደሰቱና በመዝናናቱ ገና ጋደም ከማለቱ ዥው ያለ እንቅልፍ ወሰደው። ሂላሪ ከወደቀችበት እየተንገዳገደች ተነሳች። ጆንስ ተመልሶ ይመጣል የሚል ፍርሃት ስለገባትም ዋናውን በር ከፍታ እርቃነ ስጋዋን ወጣች። መርገጥ ያቃታቸውን እግሮቿን እየጎተተች ከቅርብ ካገኘችው ቤት በር ደረሰች። ያን ጊዜም አዞራትና ወደቀች። ነፍሷን እንደሳተች ለብዙ ጊዜ ቆየች። በላዋ ላይ ዝናብ ይወርዳል። ካፍንጫዋና ከራሷ ደም ይፈሳል። በዚህም ሁኔታ ላይ እንዳለች መጀመሪያ ያየቻት በጠዋት ተነስታ የነበረችው የቤቱ እመቤት ሚስስ አርቸር ነበረች። ሚስ አርቸር የከፈተችውን በር መልሳ ዘጋችና
የእግዚአብሔር ያለህ
እያለች ባሏ ተኝቶ ወደ ነበረበት ክፍል እየጮኸች ሮጠች።
ተነስ ተነስ፣ ከበራፋችን ላይ የሞተች ሴት አለች፣ እርቃነ ስጋዋን ናት
ነገረችው። ባሏም በሌሊት ልብሱ ተከትሏት ወጣ። ወደ ሂላሪም ጎንበስ ብሎ ተመለከተ። ከጭንቅላቷ ላይ ከነበረው ቁስል አሁንም ደም እየፈሰሰ ነበረ።
የክርስቶስ ያለ
አለ ሚስተር አርቸር ራሱን በሁለት እጆቹ እንደያዘ።
ይህች እኮ በቅርቡ አክስቷ የሞተችባት የጎረቤታችን ልጅ ናት።
ወደ እነ ጆንስ ቤት ዞር አለና ተመለከተ። ሚስ አርቸር ግን በዚያን ጊዜ ስልክ በመደወል ላይ ነበረች። ብዙም ሳይቆይ የፖሊስና የአምቡላንስ መኪናዎች መጡ። ሚስ አርቸር ግምት ሂላሪ ድብደባ ብቻ ሳይሆን እርቃኗን ወድቃ በመገኘቷ ብልግናም ተፈጽሞባታል የሚል ነበረ። ሆኖም ሐኪሞች ባደረጉት ምርመራ ሂላሪ ከ3ና 4 ቦታዎች ብትቆስልም ክብረ ንጽህናዋ ግን አልተደፈረም ነበረ። እንደ ፈሰሳትም ደም ብዛት ሁኔታዋ ለስጋት እንደማይሰጥም ሐኪሞች አረጋግጠዋል። ሚስተር አርቸርና ባለቤቱ ወደ ቤታቸው የተመለሱት የሂላሪ ቁስሎች ተሰፍተው ሌላም ሌላም አስፈላጊ ሕክምና ተደርጎላት እንቅልፍ ካሸለባት በኋላ ነበረ።
ማን ይሆን በልጅቱ ላይ እንደዚህ ያለ ጭካኔ የፈጸመው?
ሚስ አርቸር ባሏን በመንገድ ላይ እንዳሉ ጠየቀችው። ለጊዜው አንድም ሰው የሚጠረጠር አልነበረም። ሂላሪም ብትሆን ለመናገር ፈቃደኛ አልነበረችም። ብትናገር እንደሚገላት ታውቀው ነበረ። በፖሊሶቹም በኩል ለጆንስ ተደጋጋሚ ጥያቄዎች አቅርበውለት 2 ቀናት ሙሉ ከካደ በኋላ በሶስተኛው ቀን ጥፋቱን አመነ። ከዚያም መርማሪው ፖሊስ ሂላሪን አነጋገራት።
ተመልሼ የምገባበት የለኝም፣ እንደሚገድለኝም አውቀዋለሁ።
ወደዚያ ቤት ተመለሽ ብሎ የሚያስገድድሽ ሰው አይኖርም። ለጊዜው ከመጠለያ ቤት እንድትቆይ ለማድረግ ይቻላል አላት ፖሊሱ።
መጠለያ ቤት?
ሂላሪ በፍርሃት አይኖቿ ፈጠጡ። አዎ፣ የሚሰበስባቸው ወላጅ የሌላቸው ልጆች ሊቆዩባቸው የሚችሉባቸው ስፍራዎች ናቸው።
ድርጅት ነው ማለት ነው?
ድርጅት እንኳን አይደለም። አንዳንድ ቤተሰቦች አንቺን የመሳሰሉትን ልጆች ለማሳደግ በፍርድ ቤት ውክልና ይሰጣቸዋል። ከዚያም እስከ 5ና 6 እየሆናችሁ በአንድ ቤት ውስጥ ልትኖሩ ትችላላችሁ። ይህን ካልፈሽ ደግሞ እድሜያቸው ለአቅመ ሔዋን ያልደረሰ የልጃገረድ አጥፊዎች ከሚጠበቁበት የጠባይ ተቋም ውስጥ ልናስገባሽ እንችላለን።
እንደዚያስ ከሆነ ምርጫዬ የመጀመሪያው ነው።
ሂላሪ እንደሷ ያሉ አምስትና ስድስት ልጃገረዶች ባሉበት ቤት ውስጥ ወንድ ሊደፍራት እንደማይችል ተሰምቷታል። ዕድሜዋም 18 እስኪሞላ ድረስ ጨክና የሚቀሯትን ዓመታት ማሳለፍ ነበረባት። ከ2 ቀናት በኋላ ለሂላሪ መጠለያ ለመስጠት ፈቃደኛ የሆነ ቤተሰብ ተገኘላት። ሂላሪም ልቧ የተሰቀለው ለደበቀችው 10,000 ብር ስለነበረ ልብሶቿን ለመውሰድ ወደ ቀድሞ ቤቷ መመለስ ነበረባት። ጆንስም በመፍራቷ ግን ሚስ አርቸርን ለምናት አብረው ሄዱ። የምትፈልጋቸውንም ልብሶቿን በአንድ ሻንጣ ውስጥ አድርጋ ወጣች። ጆንስ በዚያች በሻንጣ ውስጥ 10,000 ብር መያዟን ቢያውቀው ኖሮ አንቆ በገደላትም ነበረ። ሂላሪን ከአዲሱ ቤቷ ያደረሰቻት የከተማው አስተዳደር የማህበራዊ አገልግሎት ዘርፍ ሰራተኛ ነበረች። ቤቱ ከጃክሰንቪል ከተማ ዳር ላይ የተሰራ ቤት ነበረ። ከመኪናም እንደወረዱ ሂላሪ አንድ ነገር ትዝ አላትና መልኳ ልውጥውጥ አለ። ከፊት ለፊቷ የምታየው ቤትና የነ ኢሊም ቤት ተመሳሳይ ነበረ። ግድግዳው የተቀራረፈ፣ ጣሪያው ያረጀ፣ የመስኮቶቹ ፀሐይ መከለያዎች የተሰባበሩ ቤት ነበረ። ወደዚያ ቤት መግባት ቢቀፋትም ተመልሳ የምትሄድበት አማራጭ ስለሌላት የማህበራዊ ጉዳይ ሰራተኛዋን ተከተለች። በሩም እንደተንኳኳ አንዲት መካከለኛ ሴት ከፈተችላቸው። ሞቅ ባለም ፈገግታ ተቀበለቻቸው። የቤቱም የውስጥ ቁሳቁሶች ያረጁ መሆናቸውን ሂላሪ አየች። ከዚያ ሌላ ግን ስድስት ያህል ወንድ ልጆች ጎን ለጎን ተቀምጠው በመመገብ ላይ ነበሩ። የሴትየዋ ስም ሉዊዝ ይባል ነበረ። እሷም ሂላሪን መኝታ ክፍሏን ልታሳያት ወሰደቻት። በክፍሉም ውስጥ ሶስት ልጃገረዶች በመንገደኛ አልጋዎቻቸው ላይ ተቀምጠው በሳህን በሳህን የተሰጣቸውን ምግብ እየበሉ ነበረ። ሉዊዝ እንደገባችም ከመቀመጫቸው ብድግ ብለው በአክብሮት ተቀበሏት። እሷም ሂላሪን አስተዋውቃት ተመለሰች። ለሂላሪም ምሳ መጥቶላት እንደ ነገሩ በመመገብ ላይ እንዳለች ነበረ ልጃገረዶቹ ሂላሪን ሊያነጋግሯት የጀመሩት። በቅድሚያም ማይዳ የተባለችው ጥቁር ልጃገረድ
ሂላሪ የሚባል ስም ገና ዛሬ መስማቴ ነው። ትርጉሙ ምን ማለት ይሆን?
ማይዳ ረጅምና ቀጭን ልጃገረድ ነበረች። በዚያም ቤት ውስጥ መኖር ከጀመረች 9 ወራት አልፈዋታል።
ትክክለኛ ትርጉሙን ባላውቀውም ሄላሪስ ከሚለው ቃል የወጣ ይመስለኛል።
ሄላሪስ ሄላሪስ ለሚደነቅ፣ ለሚያስደስት፣ ለሚያስቅ ነገር የሚሰጥ ስም ነው እና ከዚህ ቤት ውስጥ ለመኖር የዳረጉሽ ወላጆች ይህንን የመሰለ ስም ስላወጡልሽ በጣም ተሳስተዋል።
የማይዳ አገላለጽ ትክክል ነበረ። ሂላሪም ሌላ መልስ አልነበራትም።
ከየትኛው ግዛት ነው የመጣሽው?
ስትል ሌላዋ ልጃገረድ ጠየቀቻት።
ከኒውዮርክ፣ ቦስተን፣ በፍሎሪዳም ውስጥ 2 ዓመት ኖሬያለሁ።
ግን ወደዚህ መጠለያ ለምን ለመምጣት በቃሽ? አባትና እናትሽ እስር ቤት ገብተውብሽ ነው?
አለችና ማይዳ የአውራ ጣቷን ጥፍር በጥርሷ ትነክስ ጀመረ። የእሷ ወላጆች ታስረውባት ነበረ። እናቷ በሴተኛ አዳሪነትና በስርቆት፣ አባቷ ደግሞ በድብደባ ወንጀል።
ወላጆቼ በመሞታቸው ነው።
ወንድሞችና እህቶችስ አሉሽ?
ሂላሪ እህቶች አሉኝ ለማለት ቃቷት ነበረ። ግን አሉኝ ብትል ባትል በዚያን ወቅት ምንስ ትርጉም ሊኖረው? ስለዚህ ዝም እንዳለች ራሷን አወዛወዘች። ማይዳ ለሂላሪ ሳታዝንላት አልቀረችም። ስለዚህም ነው
አይዞሽ፣ ሁሉንም ነገር እየለመድሽው ትሄጃለሽ። ሉዊስ ግን አረመኔ እንጂ ሰው እንዳትመስልሽ።
ሂላሪ ገና ከመኪና እንደወረደ ችግር ሊገጥማት እንደሚችል ታውቋታል። ግን ምን ታድርግ? ወዴትስ ትግባ?
ከመጻሕፍት ገጾች ብርቅርቅታ። ደራሲ ዳንኤል አስቴር፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።